ትላንትና እሁድ እነ ሮዛ ቤት አንድ ሰው እየመጣና በሩን አንኳኳ። እኔ ሮዛና የሮዛ እናት ትመስጥን ፊልም እያየን ነበረ። ሮዛ አብሮ አደግ ጎረቤቴ ናት። አስቴር ደግሞ እናቷ፣ ለእኔም እናቴ ማለት ነች። ኧረ የኔና የሮዛ ፍቅር ለብቻው ነው። ከሕፃንነታችን ጀምሮ ንጹሕ የሆነ ምንም ጾታዊ ክጃሎት ውል ያላለበት ፍቅር እንዳለን አገር ምድሩ ምስክር ነው። እህቴ ሮዚ ነው እምላት። ታዲያ ዩኒቨርሲቲ ቆይታ ለረፍት መምጣቷ ነበረ። የሚገርመው እናቴና የሮዛ እናት አስቴር የመረረ ጥል ያላቸው ኩርፈኞች ናቸው። ግን እኔም የነሮዛ ቤት ሮዛም የኛ ቤት ልጆች ነን። ስለ እናቴ አስቴር ፊት ከተነሳ
ውይ ውይ የእሷን ነገር አታንሳብኝ ጋኔል፣ ምን ያደርጋል እንዳንተ አይነት መልአክ ወለደች
ትለኛለች። እናቴን ለኔ ታማልኛለች።
ቱህ ሰው አይደለችም እኮ
ትላታለች ደጋግማ። በእናቴ የመጣብኝን ሰው ይቅር ብዬ አላውቅም። አስቱ ግን ስትረግማት እንኳ ምርቃት የሚመስለኝ ለምን እንደሆነ እንጃ። ሮዛ እኛ ቤት ስትመጣ ደግሞ እናቴ በተራዋ ለሮዛ ስለ እናቷ ክፋት፣ ጋኔልነት ትነግራታለች።
እናትሽ ምን እናት ናት? ይቺቴ የሰይጣን ቁራጭ ከጥሏ የተጣላች፣ እኔ ለሷ እንዲህ አልነበርኩም
እያለች እኔና ሮዚ እናቶቻችንን ረስተን እብድ ያለ ጓደኝነታችንን ቀጥለናለን። የሮዚ አባት በሕይወት የሉም።
ችግር የለም አባባ እንካፈላለን
ትላለች አንዳንድ ቀን ስንቃለድ። አባባ የምትለው የኔን አባት ነው። እናቶቻችን አባባ እንዳይካፈሉ ብቻ እላታለሁ ለሮዚ።
ባለጌ ስድ
ብላ ትግል ትጀምረኛለች። ቀይ ፊቷ በሐፍረት ይቀላል። ሮዛ ቆንጆ ልጅ ናት። ግን ምኗ ነው ቆንጆ ቢባል አላውቅም። እንዲሁ ጠቅለል አድርገው ሲመለከቷት በጣም ቆንጆ የምታሳሳ ኑሮ ምችት ያላት ልጅ ነች። አንዳንዴ ሰውን ስንወድ ፍቅራችን የወደድነው ሰው ላይ ጎዶሎው ሞልቶ ያሳየናል መሰል። ሮዛ ለኔ ጉድለት የላትም። አዎ ፍቅር በራሱ ሰልካካ አፍንጫ፣ ሐር ጸጉር፣ አሎሎ ዓይን፣ መቃ ቁመት፣ በረዶ ጥርስ፣ ከንፈር ሳይሆን አይቀርም። ለነገሩ ሮዚን የሚጠይቃት ጎረምሳ ብዛትም ለሳቢነቷ ተጨማሪ ምስክር ነው። ሮዛን የጠየቁትን ጎረምሶች እኔና ሮዚ የዕለት ውሎ መመዝገቢያችን ላይ እንመዘግብ ነበረ። የሚገርመው ዳያሪያችን አንድ ነበረች። ሁለታችንም ውሏችን የምንመዘግብባት። ለሮዛ የሚላክ የፍቅር ደብዳቤን አብረን ነው የምናነበው። እኔም ለሴት የምልከውን አብረን ጽፈን እናውቃለን። ታዲያ ሮዛ ብትሞት ለፍቅር አትሸነፍም። ትምህርቷ ላይ አትደራደርም። ልቧ የገባም ወንድ የለም። ወንዶች ጅል ይመስሉኛል ትላለች በተደጋጋሚ። አባቷ እናቷ ላይ ያደረሰው በደል ሁሉ ነፍሱን ይማረውና መጥፎ ጠባሳ ጥሎባታል። አባቷ ሲበዛ መልከ መልካም ሽቅርቅር ሰው ነበረ። በዛ ላይ አይጠጣ አያጨስ። በጊዜ ነው ቤቱ የሚገባው። በጊዜ ገብቶ ታዲያ ዋናው ስራው እናቷን አስቴርን መደብደብ ነበረ። እነ ሮዚ ቤት አባቷ ካመሸ ደስታ ነበረ። እንዴ የአስቴርን ጥርሷን ሁሉ አውልቆት ወርቅ ጥርስ አስተክሎላታል። ሮዛ ልቡ ውስጥ የነበረውን ወንድን የመሻት ተፈጥሯዊ ስሜት ግን ነቅሎ ባዶውን ትቶታል። አሁንም ነፍሱን ይማረውና የሚምረው እንኳን አይመስለኝም። እና ትላንትና እሁድ እነ ሮዛ ቤት አንድ ሰው እየመጣና በሩን አንኳኳ። ቡና ተፈልቶ ተመስጠን ፊልም እያየን ነበረ። እንደ አጋጣሚ ለበሩ የምቀርበው እኔ ስለነበርኩ ተነስቼ በሩን ከፈትኩ። ከተወለደ ጀምሮ ዛሬ ገና የዘነጠ የሚመስል ሙሉ ግራጫ ልብስ የለበሰ ቀጫጫና ረጅም ሰውዬ በሩ ላይ እየተሽቆጠቆጠ ቆሟል። ሰውየው ሙሉ ልብስ ቢለብስም ለምን እንደሆነ እንጃ ሙሉ ልብስ የለበሰ አይመስልም። መቼም ሕይወት በሰዎች ዓይን ፊት ስታጎልህ እንኳን ሙሉ ልብስ ሙሉ ብርጌድ አሰልፈህ ብትመጣ ግርማ ሞገስ የሚባል ነገር አይጠጋህም። ቅልል ትላለህ፣ ቀትረ ቀላል ትሆናለህ። ሰላም አልኩት። እየተሽቆጠቆጠና ዳማከሴ እንደማይሰው እጆቹን እርስ በርስ እያፋተገ ሰላምታዬን ከወገቡ ጎብጦ መለሰልኝ። ከርዝመቱና ከእንቅስቃሴው ፍጥነት የተነሳ ለሰላምታ ከወገቡ ሲታጠፍ ከላይ ተምዘግዝጎ የመጣ የሆነ ወገቡ ላይ ተሰብሮ የሚወድቅ ባህር ዛፍ ነበር የሚመስለው። ይሄ የነሮዛ ቤት ነው አይደል? አለና ራሱ መልሱን መለሰው። አዎ ነው፣ አውቀዋለሁ። አነጋገሩ የሚርበተበትና ካፉ የሚወጡት ቃላት በጠባብ በር እንደሚወጣ ብዙ ሕዝብ የሚገፋፉና የሚተሻሹ ይመስላሉ። ዝም ብዬ ስመለከተው
የሮዛ እናት ይኖራሉ ወይም አባቷ?
አለና መልሶ ለራሱ
አውቃለሁ፣ አባቷ እንኳን በሕይወት የሉም፣ ግን እናቷ
ተርበተበተ። እናቷ አለች አልኩት። ልግባ ሲል ገነት በር ላይ የቆምኩ መልአክ የሆንኩ እስኪመስለኝ ወደ ቤቱ ውስጥ በጉጉት አይኖቹን ልኮ ለማየት እየሞከረ ለመነኝ። ግባ ብዬ በሩን ለቀኩለት። ገባ። አረማመዱ የሆነ የሚጮህ አይነት ነው። የሚራመድ ሳይሆን በአንድ እግሩ ብቻ የሚዘል አይነት ላይታች ያረገርጋል። ዕድሜው 35 ቢሆን ነው። የሮዛን እናት በሁለት እጁ ሰላም ብሎ ወደ ሮዛ ዞረ። እሷንም በሁለት እጁ ሰላም አላት። ሲመለስ የኔ ነገር ረገጠና ተንገዳግዶ ጠረጴዛው ጫፍ ላይ ተቀምጦ የነበረውን ባዶ ስኒ ከነበለው። ስኒው ስር ቀርቶ የነበረው የረጋ የቡና ዝቃጭ ምንጣፉ ላይ ጥቁር ደም መስሎ ተረጨ። ይህ ሰው መርዶ ይዞ ነው እንዴ የመጣው? ምን ያደናብረዋል? ካስቱ ፊት ለፊት ተቀመጠ። ሁላችንም ምን እንደሚል ለመስማት አይን አይኑን እናየው ጀመረ።
ሰላም ነው ታዲያ እትዬ አስቴር?
አለ።
እግዚአብሔር ይመስገን ደህና ነኝ።
ፊቷ ላይ የት ይሆን የሚያውቀኝ የሚል ግርታ ይታያል። በፈገግታ ልሸፍነው ብትሞክርም አልተሳካላትም።
ልጆች ሰላም ናቸው? ማለቴ ልጆት? አዎ፣ አንድ ልጅ ብቻ ነች ያለችው
አለ ወደ ሮዛ አየት አርጎ መልሶ እየተሽቆጠቆጠ ወደሚያፍተለትለው መዳፉ አቀረቀረ።
ላቡ ቅንድቡ ላይ ችፍፍ ብሎ በግልጽ ይታያል። ሲጨነቅ ደግሞ ያጠናውን ነበር የሚናገረው፣ ያስታውቃል። ላቡን በመዳፉ አንዴ ሞዠቀውና መዳፉን አየት አርጎ በኮቱ እጅጌ እንደገና ግንባሩን ጠረገው።
ደህና ናት
አለች አስቱ። እናም ኮስተር ብላ አየችኝ። ትከሻዬን በቀስታ ወደ ላይ ሰበቅኩት። ያየችኝ ማን ነው ማለቷ ሲሆን እኔም በትከሻዬ ምላስ እኔ እንጃ አልኳት። ለትንሽ ደቂቃ እንግዳውም አቀርቅሮ እኛም እንግዳው ላይ አፍጠን እንደቆየን እንግዳው ተናገረ።
አንተ አብርሃም ነህ? እዚህ ጎረቤት ያለው ልጅ አይደለህም እንዴ?
አለኝ።
አዎ፣ ያው ለሮዛ ወንድሟ ማለት ነህ። ማዘርም ጋር ትቀራረባለህ። ያው ልጃቸው ማለት እኮ ነህ። አዎ፣ ያው ልጅ ማለት ነው
አለችው አስቱ።
ጥሩ፣ ያው ቤተሰብ ጉዳይ ስለምናወራ ላረጋግጥ ብዬ ነው
አለ ወደ አስቴር በፈገግታ እየተመለከተ። ፈገግታው ይጨንቃል። ከንፈሮቹ ወይ በደንብ አይከፈቱ ወይ አይገጠሙ፣ እንዲሁ ሄድ መለስ እያሉ ይንቀጠቀጣሉ። በማጨድ የተጋጠ የሚመስል ጺሙ ቅሪቱን አጥንታም ጉንጩ ላይ ዘርቶት በሽተኛ አስመስሎታል። ጥላሸት የተዘራበት አጥንታም ጉንጭ ደግሞ እኮ ሲያረጉ አይቶ ኦ ቅርጽ። አፉ በጺሙ ተከቦ ሲታይ በኮሻሽላ ዙሪያውን የታጠረ የደረቀ የውሃ ጉድጓድ ይመስላል። ወቸ ጉድ! ምን ሊል ይሆን? ጭንቀት ገደለኝ።
የመጣሁት ሌላ የሚመጣልኝ ሰው ስለሌለ ነው። ላቀው እባላለሁ
አለና ድንገት ቆሞ አስቱን እጇን ጨበጣት። እኔና ሮዛን ግን ረሳን።
ያው የመጣሁት መጥቼ መናገር ስላለብኝና
ስልኩ ጮኸች። ልክ እንዳይጥ ነበር ጺው ጺው እያለች የጮኸችው። ገና ሳያወጣት ስልኳን ቀድረ ቀላል መሆኗን አውቄያታለሁ። እጁን እስከ ክንዱ ስሪው ኪሱ ውስጥ ከተተና ዙሪያውን በፕላስተር መቀነት የተተበተበች ቀይ ስልክ አወጣ። ይኸው እንዳልኳት ናት። ካልኳትም ትብሳለች። ስልኳን ከኪሱ ሲያወጣት ጩኸቷ ተቋረጠ። የሆነ ነገሯ ኪሱ ስለቀረ እንደገና ኪሱን ፈትሾ ክዳኗንና ባትሪዋን አወጣ። ተበታትና ነበር የወጣችው። በጥንቃቄ ገጣጠመና ኮቱ ኪሱ ውስጥ አስቀምጦ ወሬውን ቀጠለ።
እና የመጣሁት መጥቼ እርሶን ለማግኘት ነበረ። ያው አግኝቼዎታለሁ
ብሎ ፈገግ አለ። አስቱን እንዳገኛት ለራሱ አላመነም መሰል።
አዎ አግኝተኸኛል። ከየት ነው ግን የመጣኸው? እንዳው ዘነጋው መሰል አላወቅኩህም
አለች በጨዋነት።
አይ አልዘነጉኝም፣ ድሮም አያውቁኝም እኮ
አለ።
ኧረ እንደዛ ነው። ታዲያ እኔን እንዴት አወቅከኝ? አላወቅኩትም። ያው ልተዋወቆት ነው የመጣሁት።
እልሄን ነበር ያስጨረሰኝ። ሄጭ ወዲያ ማን እንደሆን ተናገር ማለት አምሮኝ ነበረ። እግዜር የለት መንዛዛቱን ቀጠለው። ሰው እኮ ደፍሮ ካልተዋወቀ መቼስ።
ልክ ነው
አለች አስቱ እንዲናገር ለማደፋፈር እንጂ ያላለቀ አረፍተ ነገር መቼም ቢሆን ልክ ሆኖ አያውቅም።
የመጣሁት ለዚህ ነው። እኔም ለምን
አለች አስቱ ገርሟት።
ያው ለመተዋወቅና ከተዋወቅም በኋላ አንዳንድ ቤተሰባዊ ጉዳዮችን ለመነጋገር። ይኸው ተዋወቅን። እስቲ የመጣህበትን ንገረኝ።
አስቱ ትንሽ ኮስተር ያለች መሰለኝ። የመጣሁት ያው ሮዛን ማለቴ ልጆትን ሮዛን ላገባ ስለፈለኩ እርሶ እንዲፈቅዱልኝ ነው። እባኮትን እማማ አስቴር ብሎ ተንደርድሮ አስቱ እግር ስር ተደፋ። ቀስ ብዬ ወደ ሮዛ ዞርኩ። ሶፋ ላይ ሳይሆን ኤሌክትሪክ ወንበር ላይ እንዳስቀመጡት የሞት ፍርደኛ ደርቃ ቀርታለች። ሙልት ያሉ ቀይ ጉንጮቿ ገርጥተው ዓይኗ ባዶ ጠርሙስ መስሏል።
ኧረ ተነስ ተነስ የኔ ልጅ
አለች አስቱ። ምኑም ምኑም እንዳልጣማት ታስታውቃለች። ልጁ ተነስቶ ቆመና
እሺ አሉኝ ማዘር
ሲል በጉጉት ጠየቀ።
አክብረኝ ስለመጣ ተባረክ። ግን አሁን ዘመኑ ሰልጥኗል። ማነ ላቀው
አለ።
ራሳችሁ ተነጋገሩ እዛው
ብላ ሮዚን አጋፈጠቻት። ሮዚ በርግጋ ተነሳች። ከዛም
ምን አይነቱ ነው
ብላ ወደ ጓዳ ገባች። አስቱ ግራ ተጋብታ እንዲህ አለችው፣
እንዲያው ወጉም ባህሉም እንዲህ አልነበረም። ቢጠፋ ቢጠፋ ያንተ ቢጤ እንኳ አንድ ሁለት ሰው ይላካል። ሰተት ተብሎ ነውር እኮ ነው።
አስቤ ነበረ አለ አንገቱን ደፍቶ። ግን ሰው አጣው፣ ዘመድም የለኝም እና ደግሞ የምነግራቸው ሰዎች ሁሉ ለራስህ ሳትሆን ሚስት ጠግበህ ሳትበላ ሌላ ዕዳ መጨመር እያሉ አሸማቀቁኝ። አስቤ ነበር፣ ሰው የለኝም እንጂማ አስቤ ነበር። ሮዛን ስለወደድኳት ነው። እንዲያው እሺ ብሎኝም ቀጥሎ ምን አባት ያደርግ እንደነበር እንጃ። ራሴ እሷን በማሰብ ከሚፈነዳ እንዴ ነገሩን አፈንድቼው ይለይለት ብዬ ነው። ሮዛን እወዳታለሁ። ሮዛ ቀይ ቆንጆ ልጅ ናት። ሰው ለራሱ ሽማግሌ ቢሆን አልኩ። ትክክለኛው ሽማግሌ እኔ ነኝ። የሮዛን ፍቅር ምን ያህል እንዳለምኩት የሚያውቅ ሽማግሌ ማን አለ? በማድርባት የፈራረሰች ቤት ብርሃን የዘራችው ማን ናት? ሮዛ ናት። ሮዛ የእርሶ ልጅ። ማንም እንደ ሰው በማያየኝ አገር፣ እንደ ጥራጊ በተጣልኩበት መንደር ሰው መሆኔን ለልቤ የነገረው የሮዛ ፍቅር ነው። ሮዛ የእርሶ ልጅ። ወደ በሩ መንገድ ጀመረ። አነጋገሩ ተረጋግቶ ነበረ። ፍርሃቱ ሁሉ ጠፍቶ። መቼስ የፈጣሪ ትልቅነት ይህም ፍቅር ሰው እንኳን ቀና ብዬ የማላይ ትንሽ ሰው ላይ ጥሎት ሰው ፊት አቆመኝ።
እንደው ሰው ልሁን ብዬ እንጂ እሱስ እሺ ብሉኝ ሮዛን የት እንደምወስዳት እንጃ። ሮዛ እኮ 4 ዓመት ከልጅነት ጀምሮ 12ኛ ክፍል እስክትሆን ዩኒቨርሲቲ እስክትገባ ስወዳት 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 ከረምኩ። አልተማርኩም። እንዲያው የእግዚአብሔር ነገር እኔ ላይ ይህን ፍቅር ቢጥለው እኔው ሽማግሌ ሆንኩ። ሆድህን ሳትሞላ ይላሉ። ፍቅር ከሆድ በተረፈ ነገር ይመጣ ይመስል ይኸው ሆድህ አልሞላም ብሎ መቼ ተወኝ። ለራስህ ሳትሆን ይላሉ። ምንድነው እኔ እኔ ማለት? ለራስ ከሆኑ በኋላ በተረፈው ይፈቀራል እንዴ? ራስን ጥሎ እንጂ ሌላው መኖር። ሮዛን የእርሶን ልጅ ወድጄ ስንት ዓመት ሙሉ ዘመድ የለኝም። ሮዛን እያሰብኩ ሺህ እልፍ ሆኜ ኖርኩ። ማንም አይደለሁም። ለራስ ሲቆርሱ አያሳንሱ ይባል እንጂ ቅሉ ስለ ራሴ አብዝቼም አሳንሼም የምቆርሰው የለኝ። ኑሮ ቆራርሶ እዚህ ያደረሰኝ ከንቱ ነኝ። ሮዛ ያንቱ ልጅ ግን በሕይወቴ ውስጥ ትልቁ ቁራሽ፣ ትልቅ ድርሻ የነበረች ሮዛ ያንቱ ልጅ ሳያት እኮ ልቤ ውስጥ ገነት ይፈጠራል። ፍቅሯ እንደ እግዚአብሔር የገነት አስተዳዳሪ መንገዱ ምንድነው የሚነጠፍበት? ሮዛ ስታልፍ ቢጫ ይሆናል። ሮዛ ስትስቅ በደስታ አለቅሳለሁ። እጆቿ እንደ ሩቅ አገር ህልም ናቸው። እግሮቿ ደህና ዋልሽ አልኳት አንድ ቀን። አየት አድርጋኝ በዝምታ አለፈች። አየችኝ። አይኖቿ አዩኝ። ቢያንስ የምታይ ሰው ነኝ። በክፉም ይሁን በደግ መታየት መኖርን ነው የሚገልጸው። ሮዛ አየችኝ። አይኖቿ ካለመኖር ፈውሰውኝ ይኸው አለሁ አለና በሐሴት ፈገግ አለ። ከንፈሮቹ አልተንቀጠቀጡም። በነጻነት ፈገገ። ከተቀመጠበት ተነሳና ከቤት ወጣ። ሲወጣ የበሩ ጉበን አናቱን ገጨው። ደህና ዋሉም አላለ። ተከትየው ወጣውና በሩ ላይ ቆሜ በግርምት አየሁት። የማይሰማ ነገር እያነበነበ በጣም የሰፋው ሱሪው፣ እጅግ በጣም የሰፋበት ኮቱ እየተርገበገቡ እየተውለበለቡ ሆድ የባሰው አገር ባንዲራ መስለው ወደ ታች ወረደ እየተጣደፈ። ከሩቅ ሳየው አሳዘነኝ። ከዛ በኋላ እስከ ማታ እኔም ሮዛም አስቱም ስለዚህ ጉዳይ አንዲትም ነገር ትንፍሽ አላልንም። በየፊናችን እያሰብነው እንደነበር ግን አያጠያይቅም። ማታ ወደ ቤቴ ስሄድ ሮዛ ሸኘችኝ። እንደ ሁልጊዜው እኛ ግቢ በር ላይ ቆመን ከላይ ጨረቃ ከታች የነፍሳት ሲርሲርታና የነፋሱ ፉጨት በያለበት ጨለማ ውስጥ ሮዛ ለስለስ ባለ ድምፅ እንዲህ አለችኝ።
አብርሽ፣ የቅድሙ ሰውዬ አሳዘነኝ። ሙሉ ቀን ሌላ ነገር ማሰብ አልቻልኩም።
እኔስ ብትይ
ግን እዚህ ሰፈር አይተው ታውቃለህ እንዴ?
እኔ እንጃ አላስታወስኩትም። ዝም። ዛፎች ይንኮሻኮሻሉ። ነፍሳት ሲር ሲር ፂው ፂው ይላሉ። ጨረቃ እንደ ትልቅ የቅቤ እንክብክብ ወዛም ብርሃኗ በእኛ ላይ እየቀለጠ ፍስስ ይላል፣ የጨለማ ድርቀቱን እያረሰረሰ። ቁመቱ ደግሞ ሲያምር አለች ሮዛ ልስልስ ባለ እንደ ጨረቃ በሚቀልጥ ድምፅ። ለመጀመሪያ ጊዜ ወንድ ስታደንቅ ሰማሁ።
ትረካውን እንደወደዳችሁት ተስፋ እናደርጋለን። መሰል ትረካዎችን ለመከታተል like፣ share እና subscribe ማድረግዎን አይርሱ። እናመሰግናለን።